የሱብሕ ቁኑት የሚደረግበት እኛ ሰፈር መስጂድ ቁኑት ይደረጋልና ሱብሕ ላይ መጨረሻው ረክዓ ላይ ማለት ነው። ልክ እንደ ወትሩ በረመዳን እንደምናየው እንትን እንደምንለው እንዴት ይታያል የሚል ነው። ያስ ያጋጠመው ሰው ምን ያድርግ ነው። የሱብሕ ቁኑት በዑለሞች መካከል በፉቃሃዎቹ መካከል ኺላፍ ካስተናገዱ መስአላዎች አንዱ ነው። ገይሩ መሽሩዕን ዐለ ደዋም፣ ሙሲባ ሲያጋጥም ነዋዚል ችግር ሲፈጠር እንጂ ሲከሰት እንጂ በቋሚነት በዘላቂነት አይገባም፣ አይሆንም፣ መሽሩዕ አይደለም የሚሉ ሰዎች አሉ። በል አቀሉ አሕዋሊሂ አን የኩነ መክሩሃ፣ የተጠላ መሆን ነው አቀሉ አሕዋሊህ የሚሉ አሉ። ቢድዓ ነው የሚሉም አሉ። ثبت في حديث سعد بن طارق الأشجعي عن أبيه أنه سأل أباه قال: يا أبتي، አንቱ አባቴ ሆይ፣ إني صليت خلف رسول الله صلى الله عليه وسلم، إنك صليت عفوا خلف رسول الله صلى الله عليه وسلم، ከነቢዩ ኋላ ሰግደዋል። وخلف أبي بكر وعمر وعثمان وعلي أفكانوا يقنتون في الفجر، ፈጅር ላይ ቁኑት ይቀሩ ነበር ወይ? የአላህ መልእክተኛ ዱዓ ያደርጉ ነበር ወይ ቁኑት ሱብሕ ላይ? አቡበክርም ዑመርም ዑስማንም ዓሊይም ከነዚህ ሁሉ ጋር ሰግደዋል ብዬ አባቴን ጠየኳቸው አሉ ጣሪቅ። فقال أي بني محدث፣ ይሄ አዲስ የመጣ ነው። አሁን በቆጠርካቸው በአምስቱም መሪዎች ዘንድ አልነበረም። ከዛ ጣሪቅ ለልጃቸው أي بني محدث አሉ። ጣሪቅ من أصحاب النبي صلى الله عليه وسلم ናቸው። ሙሕደት ብለው መግለጻቸው ይሄ غير مشروع እንደሆነ ይጠቁማል። ነቢዩ عليه الصلاة والسلام አልሰሩትም። الخلفاء الأربعة አራቱ ኹለፋዎችም አልሰሩትምና ሙሕደት ነው የሚሉ ታላላቅ ዑለሞችና አኢማዎች አሉ። የተወሰኑ ዑለሞችም እንደዚሁ من أهل العلم يستحب ያሉም አሉ። كالإمام الشافعي وأتباعه፣ ኢማሙ ሻፊዒና የኢማሙ ሻፊዒ ደረሶች ደሊላቸው أن النبي صلى الله عليه وسلم كان يقنت في الصبح حتى فارق الدنيا የሚል አነስ ኻዲማቸው ያስተላለፉት ሐዲስ አለና ያ ነው ይላሉ። ግን ሐዲሱ ደካማ ነው እውቀት ባለቤቶች ዘንድ ليس بثابت። ስለዚህ ትክክለኛው ሱብሕ ላይ ናዚላ ከሌለ በስተቀር፣ ችግር ሙሲባ ከሌለ በስተቀር፣ ሁሉንም የሚያዳርሱ ለሁሉም ሶላት ማለት ነው። በሙስሊሞች ላይ አንድ ችግር ሲመጣ ጠላት ከየአቅጣጫው የሚከባቸውበት ጦርነትን ይመስል የዛን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት ቁኑት ይደረጋል። ሁሉም ሶላት ላይ ባልደረቦቻቸው በተገደሉ ጊዜ ዱዓ አድርገዋልና። وقنت يدعو على قريش مدة من الزمن፣ የተወሰነም ጊዜ በቁረይሾች ላይ ነቢዩ ዓለይሂ ሰላቱ ወሰላም ችግራቸው ስቃያቸው በጠነከረ በበረታባቸው ጊዜ ዱዓ አድርገዋል። አላህን ስብሓነሁ ወተዓላ ለምነዋል። ቁኑት እያደረጉ ዱዓ አድርገዋል። ያ ሲሆን ችግር የለውም ዒንደል ሓጃ፣ ግን በሁልጊዜም አይደለም። ወር ሁለት ወር እንደዛ ነው። ከዛ በኋላ ይተውታል። ለነዋዚል እንጂ ለችግር እንጂ ከችግር ውጭ የለም የሚለውን እንወስዳለን ማለት ነው። ያ ያጋጠመው ሰውሳ ሱብሕ ላይና እንደዛ ያደረገ ሰውሳ ቢደረግበት ምንድን ነው የሚያደርገው? ቁሞ ይጠብቃል። ኢማሙን መክለፍ ስለማይገባና ስለማይቻል ኢማሙ ዱዓ አድርጎ እስከሚጨርስ ድረስ አንተ ቁመህ ዝም ብለህ ጠብቀው። ልክ ቁኑቱን ሲጨርስ አብረህ ትወርዳለህ ማለት ነው። እና በዚህ መልኩ ቁኑተ ሱብሕን ማየት ይገባናል። እና አኢማዎች ታላላቅ አኢማዎች ያሉት ስለሆነ ቅድም እንዳልኩት መግቢያ ላይ እንደተናገርኩት የኺላፍ መነሻ ሊሆን አይገባም። አልኢማም አቡ ሐኒፋ ወልኢማሙ ማሊክ ወልኢማሙ አሕመድ ቁኑትን የሱብሕን ቁኑት የለም ብለዋል። አልኢማሙ ሻፊዒ ታላቁ ኢማም ሙሐመድ ብኑ ኢድሪስ አሻፊዒ يستحب ብለው ነው ያስቀመጡትና يسن يندب ብለው ያስቀመጡት ነውና በየመስጂዶቻችን በየአካባቢዎቻችን ሲደረጉ በንግግርና በውይይት መፍታት እንጂ የመጸብ የንትርክ መነሻ ተደርጎ ግን ሊታይ አይገባም የሚል በዚሁ አጋጣሚ ከዛኛው ጋር የሚያያዝ ጉዳይ ነውና ጸብ ሊፈጠርበት የሚገባ ጉዳይ አይደለም። ምንድነው ደሊሉ? ምንድነው ማስረጃው? ምንድነው? ለምንድነው የሚተወው? ቢድዓ የሆነበት ለምንድነው? ሱና ነው የተባለበት ሙስተሐብ ነው የተባለበት ለምንድነው የሚለውን ታላላቆቹ አኢማዎች ያሉት ቀውል ስለሆነ አዲስ የመጣ ነገር ኺላፍ ስላልሆነ ከላይ ጀምሮ የመጣ ነው። ይህንን በቁርአንና በሐዲስ ማረቅና ማረም ይገባል እላለሁኝ።